አዲስ አበባ የብዙሃን መናኸሪያ እንደመሆኗ መጠን ሰዎች ራሳቸውን ለማዝናናትም ሆነ ነፋሻማ አየር የሚወስዱበት ለሰዎች አመቺ የሆነ አይምሮን ማደሻ ስፍራዎች የሏትም። እንደውም መዝናናትና ነፋሻማ አየር የሚፈልጉ ነዋሪዎቿ ከከተማ ወጣ ብለው ሲዝናኑ ይስተዋላል። በዚህም ሳቢያ አዲስ አበባ በእንደዚህ አይነት መልኩ የሚዝናኑባትና የቤተሰብ እንዲሁም የጓደኛ ጊዜ የሚያሳልፉባት ሳይሆን ለንግድና ለተለያዩ ስራዎች እንዲሁም ለትምህርት ብቻ የሚመርጧት መሆናቸውን ነዋሪዎቿም በእንግድነት የመጡ ሰዎችም ያነሳሉ።
በሚፈለገው ልክ የላትም። በሚፈለገው ልክ የላትም። በጣም ያንሳል። ምክንያቱም መናፈሻ ህይወት ነው። ሰዎች ቁጭ ብለው ሻይ ቡና የሚሉበት፣ መጽሐፍ የሚያነቡበት መናፈሻ የት አለ? የለም።
የመጣሁትም የሆነ ከ green area አካባቢ ስለሆነ እንደውም መጀመሪያ ተማሪ፣ ዩኒቨርሲቲ ተማሪ ከአዲስ አበባ ውስጥ የመጣሁኝ ሰሞን በጣም ነበረ የሚደብረኝ። ምንም green area የለም፣ ዛፎች የሉም እና አብዛኛው ህንጻ ነገር ስለሆነ discomfort ነበር የሚሰማኝ።
ዋና ከተማ ነች፣ ያስፈልጋታል። ብዙ ቱሪስቶች የሚፈሱባት ሀገሮች ነች እና ከዛ ውጪ ደግሞ ቤተሰብ እንደ ቤተሰብ መዝናናት በሚፈልግበት ሰዓት በየካፌውና ሌላ ሌላ ቦታ ከመሄድ የራሳችንን ጊዜ ለማሳለፍ ራሱ በቂ ቦታ የለም። አዲስ አበባ ደግሞ ህዝቡ በጣም ብዙ ነው። የህዝቡን ያህል አልተሰራም ብዬ አስባለሁ።
በከተማዋ ላይ በዘመናዊ መልኩ ተደራጅቶ የዓለም አቀፍ የመናፈሻ ፓርኮችን መለኪያ የሚያሟሉ መናፈሻ ፓርኮች እጥረት እንዳለ ይታወቃል። በተወሰነ መልኩ ለህብረተሰቡ አገልግሎት እየሰጡ ያሉት የመናፈሻ ፓርኮችም የሚፈለገውን ያህል አገልግሎት እየሰጡ አይደለም። ላለፉት 2 ዓመታት ተቋርጦ የነበረው አምባሳደር ፓርክ ሙሉ በሙሉ በሚባል ደረጃ እድሳቱን አጠናቆ ስራ ለመጀመር ተዘጋጅቷል። እንግዲህ በውስጡም የተለያዩ ነገሮችን አካቶ ነው የመጣው ማለት ነው። ህብረተሰቡ ለተለያዩ አገልግሎቶች መጠቀም ይችላል። ለህጻናትም ለአዋቂዎችም አመቺ እንዲሆን ተደርጎ ነው የተዘጋጀው። በቅርቡም ለህብረተሰቡ ክፍት ይሆናል ተብሎ ይጠበቃል።
አሁን ባለበት ደረጃ ከ95% physically ያለቀበት ሁኔታ ነው ያለው። ከ financially ስናየው ከዛ በታች ነው፣ ወደ 90% ነው። ግን ዋና የሚባሉ ስራዎች ተጠናቀዋል።
ሀገር በቀል የሆኑ ዛፎችን ቢያካትቱ ደስ ይለኛል። አንደኛ በቃ የኢትዮጵያን የራሱን የሆነ figure እንዲይዝ እፈልጋለሁ። ሌላ ደግሞ በውስጡ መጽሐፍ የምናነብበት ቦታ፣ ምግብ የምንመገብበት ቦታ፣ exercise የምናደርግበት gym፣ open air gym ኦች አሉ አይደለ? እንደነዛ ቢቻል ደግሞ የተለያዩ እንስሳት ምናምን የያዘ ፓርክ ቢሆን ደስ ይለኛል።
የሚያዝናኑ ነገሮች እንደ ቴኒስ አይነት፣ ለስላሳ መጠጦች፣ ህጻናትም ጭምር እንዲዝናኑበት ማለት ነው።
ወንበር ኖሮት አረንጓዴ ቢሆን የምንዝናናበት፣ አሁን ለምሳሌ ትንሽ ካፌ ነገር ቢኖረው፣ የህፃናት መጫወቻ፣ ቤተሰብ ነው ያማከለ ቢሆን አሪፍ ነው በጣም።
የህፃናት መጫወቻዎች በየእድሜ ደረጃቸው እነሱ አሉ። Book store አለ፣ መጽሐፍ የሚነበብበት። እዚህ የሚያሳልፉ ሰዎች የሚበሉት የሚጠጡት በሚፈልጉበት ሰዓት food parlor አለ ወይም kitchen አለ እዚህ፣ የእሱንም አገልግሎት service ይሰጣል።
አምባሳደር የመናፈሻ ፓርክን ለማደስ ወደ 42 ሚሊዮን ብር ገደማ እንደወጣበት የተፋሰስና አረንጓዴ አካባቢዎች ምክትል ዋና ዳይሬክተር ነግረውናል። ልክ እንደ አምባሳደር መናፈሻ ፓርክ ሁሉ ሌሎች ነባር ፓርኮችን የማደስና ወደ ዘመናዊነት ደረጃ ለማምጣት እየተሰራ መሆኑንም አንስተዋል።
አገልግሎት እየሰጡ ነው። ያው ምንድነው ወደ ስታንዳርድ ማምጣት ያስፈልጋል። አብዛኞቹ የቆዩ ፓርኮች ናቸው፣ ነባሮቹ ማለት ነው። አዳዲስ ሌላ አንድ ከንቲባ ወልደ ጻዲቅ አለ። እሱም ወደ 70% ደርሷል። አሁን እያጠናቀቅ ነው። ከዚህ ቀጥሎ እሱ ነው የምንከፍተው ይሆናል። I think በዚህ ዓመት መጨረሻ የምንጨርሰው ይመስለኛል በእርግጠኝነት ማለት ነው። ሌሎቹን ግን ወደ ስታንዳርድ ማምጣት ነው። የቆዩ ፓርኮች ናቸው፣ ብዙ እድሜያቸው ረጅም የሆነ ነው። አሁን ሐምሌ 19 የሚባለውን ፓርክ ዲዛይን ማሰራት ጀምረናል። ወደ ስታንዳርድ ለማምጣት የሚፈለጉ facility ዎችን ለማሟላትና ዘመናዊ ለማድረግ ማለት ነው።
በከተማዋ አሉ የሚባሉት የመናፈሻ ፓርኮች ክፍያ ተመሳሳይነት የሌለው መሆኑ እንዲሁም አላግባብ በመሆኑ አብዛኞቹ ተጠቃሚዎች ሲማረሩ ይሰማል። ይህን ለመቅረፍም እየተሰሩ ያሉ ስራዎች አሉ ብለውናል።
ፓርኮችን ከባለ ሀብት ጋር ለመስራት ነው እየታሰበ ያለው። ባለ ሀብትን ብታሳትፍበት አንደኛ የተሻለ ተመጣጣኝ የሆነ service ይሰጣል። መንግስት ምንድነው የሚያደርገው? የህብረተሰቡን አቅም ያገናዘበ የ service ክፍያ ይኖራል። Ticketing ማለት ነው። Ticketing ይኖራል። ውስጥ ከሚጠቀሙ facility ደግሞ መንግስት የሚያገኘው ገቢ አለ። ተመጣጣኝ የሆነ እንትን እሱን ገና እያጠናን ነው። አሁን እንዴት አድርገን ነው Outsource የምናደርገው። የተለያዩ ፓርኮችን outsource ለማድረግ ሂደት ላይ ነው ያለው።
በቅርቡ የሚመረቀው አምባሳደር መናፈሻ ፓርክን ጨምሮ ስድስት አዳዲስ መናፈሻ ፓርኮችንና አንድ የመዋኛ ገንዳ ያለበት ፓርክ ወደ ስራ ለማስገባት መታሰቡንም ምክትል ዋና ዳይሬክተሩ ነግረውናል። በዚህም መሰረት በከተማዋ የነበሩትን 14 የመናፈሻ ፓርኮችን ከአዳዲሶቹ ፓርኮች ጋር በይዘት ለማመሳሰልና ሕብረተሰቡ የሚፈልገውን አገልግሎት እንዲሰጡ ማድረግ የሚጠበቅ ውጤት ነው።